አዎ፣ በጣም ብዙ ጊዜ ያው አሁን ከ2 ዓመት በላይ ተረድቻለሁ። በየበዓሉም ተደውሎ ተጠርቼ አገኛለሁ። አሁንም ደግሞ በዚህ ሁኔታ ላይ፣ በዚህ ችግር ላይ እኔ ቃላት መግለጽ ሁሉ ያቅተኛል። በእውነት እኛ በቀበሌው ቤት ለቤት ተመዝግበን እንኳን ስጡን አትስጡን ችግር ላይ ያለ፣ ይሄ ድርጅት ግን ከምንም በላይ ደውሎ ይሄንን ስለሚያደርግልን እውነት በእግዚአብሔር ስም በጣም ነው የማመሰግነው። በጣም ብዙ ነገር ረድተውናል። አሁንም እየረዱን ነው። ጌታ ኢየሱስ አሁንም ጨምሮ ይባርክልኝ ነው የምለው። እድሜና ጤና ይስጣችሁ። በኮረና ምክንያት ሁለተኛ ጊዜ ነው ተደውሎልኝ ስወስድ ማለት ነው። ከዛም በፊት እየተረዳው ነው፣ አሁንም እየተረዳው ነው። አዎ፣ እናቴ ታማሚ አልጋ ላይ ነች። አንድ ልጅ አንድ ወንድም አለኝ። በጣም በችግር ምክንያት ነው ይህንን ድርጅት ያወቅኩት። ከጎናችን አሁን እያመሰገን ነው የምንበላው የምንጠቀመው። እግዚአብሔር እውነት ሁሉንም የሚያይ እግዚአብሔር ነው። እግዚአብሔር እድሜና ጤና ይስጣችሁ። አሁን በዚህ ሁኔታ ላይ ለእኛ ብላችሁ ነው እንደዚህ መስዋዕት የምታደርጉልንና እሱ ይመልከትላችሁ።
እግዚአብሔር ይባርከው። እግዚአብሔር መጀመሪያ እግዚአብሔርን አመሰግናለሁ። ሁለተኛ ላይ እናንተ ቤተክርስቲያን ያላችሁ ሰዎች እግዚአብሔር ይባርካችሁ። የተቸገርኩ ጊዜ ጎኔ የቆማችሁ፣ እኔ እዚህ ጋር ብዙ ነገር ተገልግላለሁ። እዚህ ጋር ብዙ ነገር አግኝቻለሁ። እንትን እየጠራችሁ እየወሰድኩ ሶስተኛ ጊዜ ነው የወሰድኩት። ዘይትም ዱቄትም ሩዝም ምንም እና አሁን አንድ ልጅ አለኝ። አንድ ልጅ ብቻዬን ነው የኖርኩ። ባልም የለኝም። ልጅ ይዤ ነው የምኖረው። በየቦታው ልብስ እያጠብኩ ነው የምኖረው። እዚህ ጋር መጥቼ ደግሞ ዱቄትም እያገኘው ልጄም እያሳደግኩ ነው። እግዚአብሔር ባርኳችሁ። በጣም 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 እናመሰግናለን።
መሰረት እባላለሁ። አሁን የተደረገው ነገር ያልጠበቅኩት ነገር ነው። ምክንያቱም ከባድ ጊዜ ነበር ያሳለፍኩት። እነሱ ባይኖሩልኝ ኖሮ ብዙ ነገር እሆን ነበረ። ህይወቴን እስከ ማጥፋት ደርሼ ነበረ።
እና ጌታ ይባረክ። ይሄ ሁለተኛ ጊዜ ነው የተደረገልኝ ያለው። ሳልጠብቀው ነው የተደረገልኝ ያለው። ቅድሚያ ግን ለጌታ አመሰግናለሁ። በሁለተኛ ደግሞ ለእነሱ አመሰግናለሁ። ምክንያቱም የቤተሰብ አስተዳዳሪ ነኝ። የቤተሰብ ጫና እኔ ላይ ነው እንትን ያለው። እናት የለኝም፣ አባት የለኝም። አንድ በሽተኛ እህት አለችኝ፣ አንድ ልጅ አለችኝ። እነሱን ለማስተዳደር ደፋ ቀና በምልበት ሰዓት ነው እነሱ የደረሱልኝ። እኔ እንጃ ቃላቶች ያጥሩኛል። እግዚአብሔር ይመስገን ብቻ እነሱንም አመሰግናለሁ።
እንዳያችሁት በጉለሌ ጳውሎስ ሙሉ ወንጌል አማኞች ቤተክርስቲያን ይሄ ኮቪድ-19 በሽታ ወረርሽኝ ወደ እኛ ሀገር ገባ ከተባለበት ጊዜ ጀምሮ ቤተክርስቲያን እጇን አጣጥፋ ቁጭ አላለችም። በአካል አምልኮ ቢቋረጥም ከእሱ ጋር የተያያዘ ቤተክርስቲያን የተለያዩ አይነት challenge ኦች ቢኖሩባትም ግን በእኛ መካከል ያሉትን አቅመ ደካሞችን ለመርዳት ቤተክርስቲያን ብዙ ጥረት እያደረገች ነው። እንግዲህ በዚህ ጊዜ አሁን ይሄ ያያችሁትን እርዳታ ለሰዎች ስንሰጥ ሁለተኛ ጊዜያችን ነው። ሁለተኛ ጊዜያችን ነው። ከዚህ በፊት ለ215 ለሚደርሱ ሰዎች እንዲህ ያለ እርዳታ አድርገናል፣ እያደረግን እንገኛለን። በእርግጥ ያው ቤተክርስቲያን የምትተዳደረው አማኞች በሚሰጡት መባና አስራት ቢሆንም ከሞላ ጎደል እሱ አሁን ባይኖርም ቤተክርስቲያን ከጉድለቷ እየቀነሰች እንዲህ ያለ ስራ እየሰራች ነው። ይሄንን የምናደርገው በቤተክርስቲያን ውስጥ ያሉ በጎ ፈቃደኛ የሆኑ ወንድሞችና እህቶችን፣ ቤተሰቦችን በማነጋገር እነዚህ በጎ ፈቃደኛ የሆኑ ወንድሞችና እህቶች በመካከላችን ያሉትን ድሆች ለመርዳት፣ አቅመ ደካሞች ለመርዳት እጆቻቸውንም ዘርግተው ጭምር ነው። ስለዚህ በዚህ አጋጣሚ እነሱንም እግዚአብሔር ይባርካችሁ ማለት እንፈልጋለን። ምናልባት ይሄንን የምታዩ ሰዎች፣ በዚህ አይነት የበጎ ስራ መሳተፍ የምትፈልጉ ሰዎች ካላችሁ መሳተፍ እንደምትችሉ ላሳስብ እፈልጋለሁ። በተለያየ መልኩ ወደ ቤተ ክርስቲያን እየመጣችሁ በጥሬ ዕቃ መስጠት ትችላላችሁ፣ ገንዘብ መስጠት ትችላላችሁ። ይሄንን በማድረግ ከቤተ ክርስቲያን ጎን መቆም እንደምትችሉ ላሳስብ እወዳለሁ ማለት ነው። በዚሁ አጋጣሚ ቤተ ክርስቲያናችን እንግዲህ በዚህ ጊዜ ብቻ አይደለም ይሄኛውን በመካከሏ ያሉትን አቅመ ደካሞች የምትረዳው፣ በዚህ ወቅት የጀመረችው ስራ አይደለም። ለብዙ ዘመናት ከተቋቋመችበት ጀምሮ የምታደርገው ስራ ነው። በየበዓላቱ እንደዚሁ ከምዕመናን በሚሰበሰብ መባ በመካከላችን ያሉ አቅመ ደካሞችን እንረዳለን። እንደዚሁ በየአዲስ ዓመቱ ደግሞ ለተማሪዎች ደብተር፣ እስክሪብቶ እና የመመዝገቢያ እንሰጣለን። አንዳንዴም አቅም ሲፈቅድ ደግሞ ለአንዳንዶቹ ዩኒፎርም እናሰፋለን። በዓመት ሁለት ጊዜ ቢያንስ አቅመ ደካማ ለሆኑ ወላጆች የመማሪያ ቁሳቁሶችን እንሰጣለን። የእኛ ቤተ ክርስቲያን እንደምታውቁት ያለው ጳውሎስ ሆስፒታል አጠገብ ነው እና አንዳንድ ጊዜ ደግሞ ጳውሎስ ሆስፒታል የሚመጡ ሰዎች እዚህ ከክፍለ ሀገር መጥቶ የያዙትን ገንዘብ እዚሁ ይጨርሱና ወደ ቤተ ክርስቲያን ጎራ ሲሉ እነሱንም የመርዳት ስራ እንሰራለን። ወደ ሀገራቸው የሚገቡበትን ትራንስፖርት እንሰጣቸዋለን። አንዳንዴ መድኃኒት የሚገዙበትንም ገንዘብ ቤተ ክርስቲያን ትለግሳቸዋለች። እኛ የጉለሌ ጳውሎስ ሙሉ ወንጌል ቤተ ክርስቲያን እንግዲህ እነዚህ የመሳሰሉ በጎ ስራዎችንም ትሰራለች ማለት ነው። ወንጌል ከመናገር ጎን ለጎን፣ በአማኞችን የጌታ ደቀ መዝሙር ከማድረግ ጎን ለጎን ደግሞ ለእንደዚህ ያሉ የበጎ ስራዎች እጆቿን ትዘረጋለች። ለዚህ በጎ ስራ የሚሆን እንግዲህ በየዓመቱ ወደ 500,000 ብር የሚሆን በጀት ትመድባለች እቺ ቤተ ክርስቲያን። ስለዚህ ይሄንን የምታዩ ቅዱሳን አሁንም ወደፊትም ይሄንን ስራ ከኛ ጋር ለመስራት እጆቻችሁን እንድትዘረጉ፣ ልባችሁን እንድትሰጡ ልናሳስብ እንፈልጋለን። ይህንን ስራ የምንሰራው ለእኛ ቤተ ክርስቲያን አባላት ብቻ አይደለም።
ከወረዳው ጋር ካለንበት ወረዳ ጋር ተነጋግረን፣ ከወረዳ 10 ጋር ተነጋግረን ለወረዳው ደግሞ ለ50 ሰው የሚሆን አስቤዛ በዚሁ ወር ለግሰናል ማለት ነው። ስለዚህ በቤተ ክርስቲያን አጥር ግቢ ውስጥ ብቻ የተወሰነ ስራ አይደለም። ከአጥር ግቢያችንም ባለፈ ለወረዳውም ደግሞ እንደዚህ አይነት ስራዎችን እንሰራለን። ስለዚህ ይህንን የምታዩ ወንድሞችና እህቶች ይህንን ስራ ለመስራት ከኛ ጋር እንድትቆሙ ልናበረታታችሁ እንፈልጋለን። እግዚአብሔር አምላክ ይባርካችሁ።
ስሜ ዲያቆን ወጋላ በራ ይባላል። የጉለሌ ጳውሎስ ሙሉ ወንጌል አጥቢያ ቤተክርስቲያን ዲያቆን ነኝ። በቤተክርስቲያናችን በጣም ብዙ ተረጂ ሰዎች አሉ። ከዚህ በፊት እንደምናደርገው አልባሳት እንሰጣለን፣ ገንዘብ እንሰጣለን፣ ቁሳቁስ እንሰጣለን፣ የሚበላ ምግብ እንሰጣለን እና ከዛም ባለፈ በቋሚነት የሚረዱ ብዙ ተረጂ በገንዘብ በወር የሚከፈላቸው ቋሚ ተረጂዎች አሉ። ይህንን አስመልክቶ እንግዲህ በተቻለ መጠን በዚህ በኮቪድ-19 ምክንያት፣ በዚህ ወረርሽኝ ምክንያት ለሁለተኛ ጊዜ ነው ይህንን እርዳታ ስንሰጥ የቆየ ነው። በተቻለ መጠን እንግዲህ ሰዎች ወደዚህ ስፍራ መጥተው ያላቸውን ነገር እንዲሰጡ በዚሁ ጥሪ እናስተላልፋለን። በሀገር ውስጥም ከሀገሩም ውጭ ያሉ ሰዎች ወደዚህ እርዳታ መጥተው ሰዎችን ካሉበት አሁን ካለበት ችግር አንጻር ሰዎችን መርዳት እንዲችሉ፣ በጣም ሰዎች በከፋ ችግር ላይ ነው ያሉት እና ቤተክርስቲያን እንግዲህ በእንደዚህ አይነት ሁኔታ አቅም የሌላቸውን መረዳት የሚገባቸውን ሰዎች እየረዳች ነው ያለችው። ምንም አሁን እንደ ቤተክርስቲያን ቤተክርስቲያን ተዘግታለች። ምንም ተግዳሮት ላይ ብትሆንም አገልግሎቷን አልተወችም። ለምን? እግዚአብሔርም ቃል እንደሚል እውነተኛ አምልኮ ይህ ነው ይላልና ወላጅ አልባ ሕፃናትንና ባልቴቶችን መደገፍ ነው ስለሚል እግዚአብሔርም ቃል ያም ስለሚደግፍ እዚህ ቦታ ላይ አምልኮ ባይኖርም ሰዎችን አሰባስበን ሰዎች እርዳታ እንዲያመጡ አድርገን የተቸገሩ ወገኖችን በዚህ አጋጣሚ እየረዳን እንገኛለን ማለት ነው።
መጋቢ ግርማ ደርበው እባላለሁ። በጉለሌ ጳውሎስ ሙሉ ወንጌል ቤተክርስቲያን እየተሰራ ያለውን ነገር በአጭሩ እገልጻለሁ። ቤተክርስቲያናችን በአሁኑ ሰዓት በኮቪድ-19 ምክንያት የተቸገሩ ወገኖችን ለመርዳት ልዩ ልዩ ጥረቶችን በማድረግ ላይ ትገኛለች። ከዚህም መካከል ቅዱሳንን በማስተባበር ጊዜያዊ የሆነ እርዳታ እየተሰጠ ይገኛል። ይህ እርዳታ በቤተክርስቲያናችን ያሉትን ድሆች በመርዳት በአካባቢያችን ቤተክርስቲያን ምሳሌ ለመሆን የምታደርገው ጥረት ነው። ይሄ ጥረት ካሁን በፊትም የነበረ ሲሆን አሁን ግን በተከታታይ በቅርብ ጊዜ ውስጥ ለሁለተኛ ጊዜ ወደ 200 ለሚሆኑ ሰዎች ይህንን ስጦታ ቤተክርስቲያን እየሰጠች ትገኛለች። ስለዚህ ሌሎች የቤተክርስቲያናችን አባላትም አብራችሁ ከቤተክርስቲያን ጋር እንድትቆሙና ይህንን ስራ በተከታታይነት እየቀጠሉ እንድንሄድ ቤተክርስቲያን ታሳስባለች። ይህንን መልካም ስራ ለመስራት የምድር ጨው ለመሆን የተጠራች ስለሆነች ቤተክርስቲያን ይህንን ስራ በመደገፍ ሁላችሁም አብራችሁን ቁሙ። እግዚአብሔር ስራችንን ሁሉ ይባርክ። ጌታ ይባርካችሁ።
አገልጋይ ጌትነት ገረመው እባላለሁ። በኢትዮጵያ ሙሉ ወንጌል ጳውሎስ ቤተክርስቲያን በሚገኘው አካባቢ ነው። ዛሬ እንደሚታወቀው መልካም ተረጂዎችን መልካም ስራ እየሰራ ነው ያልነው። አቅም ለሌላቸው ሰዎች እገዛ እያደረግን ነበረ። ቤተክርስቲያኗ ዛሬ ብቻ ከ100 ሰው በላይ ሰጥታለች። ነገም ይቀጥላል። ከዚህ በፊትም በኮቪድ-19 ምክንያት ለ270 ሰዎች እገዛ አድርጋለች። ዘይት፣ ዱቄት፣ ሩዝ፣ ፓስታ። ከዛም በፊት ቤተክርስቲያን በአመት ሶስቴ ለአዲስ ዓመት፣ ለገና፣ ለፋሲካ ታደርግ የነበረውን ነገር አጠናክራ በዚህ በመጣው ወረርሽኝ ምክንያት በኮቪድ-19 ምክንያት ወገን ለወገን ደራሽ እንዲሆን ቤተክርስቲያን ደግሞ አንዱ ተልዕኮዋ ስለሆነ ይህንን በጎና መልካም ስራ እግዚአብሔር የሚወደውንም ስራ ሰዎችም የሚበሉትን የሚጠጡትን በተወሰነ መልኩ ለማገዝ የተደረገ ነገር ነው። ይህ ደግሞ ቤተክርስቲያን ካላት ነገር ላይ ይህንን በማድረጓ ደስተኞች ነን። ለዚህ ደግሞ የተባበሩ እጆች አሉ፣ ቅዱሳን አሉ፣ እህቶች፣ ወንድሞች፣ እናቶች፣ አባቶች ለዚህ መልካም ስራ ምላሽ ሰጥተው ለቤተክርስቲያን ገንዘባቸውን በማቴሪያል በቁሳቁስ አንዳንዶች ዘይት፣ አንዳንዶች ዱቄት፣ አንዳንዶች ገንዘባቸውን አምጥተዋልና እግዚአብሔር ይባርካቸው ለማለት እወዳለሁ። እና ይሄ ነገር ደግሞ ይህ ወረርሽኝ ከምድራችን እስኪወጣ እስኪጠፋ ድረስ አጠናክረን ቤተሰቦችን ህዝባችንን ለማገልገል ከዚህ የተሻለ ነገር ለማድረግ ዝግጅት እያደረግን ነው። ቀጣይም ደግሞ ከቤተክርስቲያን የሚጠበቅባትን መልካም ነገር ሁሉ ለማድረግ ቤተክርስቲያን ፈቃደኛ ነች። ስለዚህ ዛሬ እንዳረግነው ጨምረን እናደርጋለን። አሁን ካረግነው በላይ ልምድ ወስደን የተሻለ ተደራሽ እንዲሆን፣ ይህን ስናደርግ ግን ያለምንም የሃይማኖት ለውጥ ማንኛውም ሰው ከየትኛውም ሃይማኖት ከየትኛውም አካባቢ ቢመጣ ቤተክርስቲያን በሯ ክፍት ነው፣ ገደብ የላትም። ለሁሉም ሰው ተደራሽ በሚሆን መልኩ መርጣ አይደለም የጠራችው፣ ችግረኛን ብቻ ነው የምታየው ቤተክርስቲያን፣ ጉድለታቸውን ብቻ እንጂ የምታየው ከየት መጡ ወይም የዚህ እምነት ተከታይ ናቸው አትልም ቤተክርስቲያን፣ ብላም አታውቅም። ስለዚህ ይህን ነገር ጨምረን አጠናክረን እንቀጥላለን። እግዚአብሔር ደግሞ ከኛ ጋር እንደሆነ እናውቃለን። ስለዚህ ይህ በሽታ ምድራችንን እስኪለቅ ድረስ እኛም ይህንን ነገር ማድረጋችንን አናቆምም። እግዚአብሔር ይረዳናል። ዛሬም ስለነበረን ነገር እግዚአብሔር የተመሰገነ ይሁን። እናመሰግናለን። ቤተክርስቲያን እግዚአብሔር ይባርካት፣ ቅዱሳን እግዚአብሔር ይባርካቸው። ይህንን መልካም ነገር ከኛ ጋር ለመስራት ፈቃደኛ የሚሆኑ ሰዎች በጠራናቸው ሰዓት እና ባሳወቅናቸው ሰዓት ያለምንም ማወላወል ነው ምላሻቸውን የሰጡት እና አሁንም ከኛ ጋር እንዲሆኑ እየጠየቀን ዛሬም ስላደረግነው ነገር እዚህ ደግሞ አገልጋዮች ቤታቸውን ስራቸውን ትተው ይህንን አቅም የሌላቸውን ሰዎች በማገዝ በመርዳት በማጽናናት ማቴሪያል በመስጠት ከኛ ጋራ አብረን ስንሰራ ነበረ። ይህ ደግሞ ለኛ አንዱ ተልዕኳችንም ስለሆነ ግዴታችንም ጭምር ስለሆነ ደስ እያለን ነው ያደረግነው። እግዚአብሔር ይባረክ። እናመሰግናለን።